አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ሰላም ጤና ይስጥልን ክብራትና ክብራን አድማጭ ተመልካቾቻችን፣ ሁሉ ሰላም ሁሉ መልካም፣ ከኛ ጋር ሁሉ ሰላም ነው። እጅግ በጣም አስደሳች የሆነን መረጃ ወደ እናንተ በማቅረብ የምጀምር ይሆናል። በተለይ አገራችን ኢትዮጵያ አሁን ካለው የውጭ ምንዛሬ እጥረት በትንሹም ቢሆን የሚፈታላትን እንዲሁም አገራችን ኢትዮጵያ እየታደገች ካለው የዋጋ ንረት ጋር ተያይዞ ይህንን ችግር በከፊል ሊቀርፍ የሚችል አስደሳች የሆነ መረጃ በዛሬው ዕለት ተሰምቷል። ዝርዝሩን ወደ እናንተ እናደርሳለን። በተጨማሪም በዛሬው ዕለት የአፍሪካ ህብረት ጉባኤ እስከሚጠናቀቅ ድረስ የትራንስፖርት እንቅስቃሴ መታገዱ ተሰምቷል። ይህም ከዛሬ ጀምሮ ተግባራዊ እንዲደረግ የተሳሰበ ሲሆን በምን ተሽከርካሪ ላይ ነው እገዳው የተጣለው የሚለውን ዝርዝሩን የምናደርሳችሁ ሲሆን በተጨማሪም በቴሌብር super app ክፍያ ለመፈጸም የሚያስችል አሰራር ኢትዮ ቴሌኮም በዛሬው ዕለት ይፋ አድርጎ አስጀምሯል። የእሱንም እናደርሳለን። በተያያዘ መረጃም የኢትዮጵያ ኤሌክትሪክ ኃይል ኮርፖሬሽን በዛሬው ዕለት ጨረታ ማውጣቱ ተሰምቷል። ከመንግስት ኮሚኒኬሽን አገልግሎት በኩል መግለጫ ተሰጥቷል። ይህንንና መሰል መረጃዎችን በዚህ ሰዓታችን የምናደርሳችሁ ሲሆን በቅድሚያም እንግዲህ የኢፌዴሪ መንግስት ኮሚኒኬሽን አገልግሎት ከሰጠው መግለጫ የምንጀምር ይሆናል። አገራችን ኢትዮጵያ በያዝነው ሳምንት መጨረሻ የሚካሄደውን የአፍሪካ ህብረት ጉባኤ ከወትሮ በላቀ መልኩ በድምቀት ለማስተናገድ አስፈላጊውን ሁሉ ቅድመ ዝግጅት በማጠናቀቅ እንግዶቿን ለመቀበል ዝግጁ ሆናለች። ታዲያ ከዚሁ ጋር ተያይዞ ከሰዓታቶች በፊት ባደረስኳቸው መረጃ የትራንስፖርት አገልግሎትን በተመለከተ ከዛሬ ጀምሮ ተግባራዊ የተደረገ የቦታ ውሳኔ መኖሩን ያደረስን ሲሆን አሁን ደግሞ አመሻሹን በወጣው መረጃ መሰረት የአፍሪካ ህብረት ጉባኤ ተጀምሮ እስከሚጠናቀቅ ድረስ የሞተር ሳይክል እንቅስቃሴ ክልከላ መደረጉን የአዲስ አበባ ከተማ አስተዳደር ትራንስፖርት ቢሮ አሁን አመሻሹን አሳውቋል። በአዲስ አበባ ከተማ የሚካሄደው የአፍሪካ ህብረት የመሪዎች ጉባኤ ተጀምሮ እስከሚጠናቀቅ ድረስ የሞተር ሳይክል እንቅስቃሴ መከልከሉን የአዲስ አበባ ከተማ ትራንስፖርት ቢሮ አስታውቋል። በዚህም ከዛሬ የካቲት 4 2017 ከዚህ ሰዓት ጀምሮ እስከ የካቲት 9 2017 ድረስ በመዲናዋ በየትኛውም አካባቢ ሞተር ሳይክል ማሽከርከር የማይቻል መሆኑን ቢሮው በማህበራዊ ትስስር ገጹ ላይ ማስታወቁን ተመልክተናል። ሌላው መረጃችን በቴሌብር super app ና ክፍያ ለመፈጸም የሚያስችል አሰራር በዛሬው ዕለት ኢትዮ ቴሌኮም ይፋ መጀመሩ ነው የተነገረው። ኢትዮ ቴሌኮም በአዲስ አበባ ከተማ የኤሌክትሪክ ተሽከርካሪ ባትሪ መሙያ ጣቢያዎችን በዛሬው ዕለት በይፋ ስራ አስጀምሯል። ከቦሌ መገናኛ በሚወስደው ጎዳና ላይ በሁሉም አቅጣጫ የተገነቡ ፈጣን የኤሌክትሪክ ተሽከርካሪ ባትሪ መሙያ ጣቢያዎችን ነው ዛሬ ወደ ስራ ያስገባው። የተቋሙ ዋና ስራ አስፈጻሚ ፍሬ ህይወት ታምሩ በኢትዮጵያ እያደገ የመጣውን የኤሌክትሪክ ተሽከርካሪ ስነ ምህዳር እንዲሁም የአረንጓዴ አሻራን በቴክኖሎጂ ለመደገፍ በማለት ተቋሙ ይህንን ስራ ማከናወኑን ገልጿል። እነዚህ ዘመናዊ የኤሌክትሪክ ተሽከርካሪ ባትሪ መሙያ ጣቢያዎች በአንድ ጊዜ እስከ 32 የኤሌክትሪክ ተሽከርካሪዎችን የማስተናገድ አቅም እንዳላቸውም ተጠቁሟል። አሽከርካሪዎች ያለምንም አጋዥነት በሰከንድ 1 ኪሎ ሜትር መጓዝ የሚያስችል የኤሌክትሪክ ኃይል ቻርጅ ማድረግ የሚችሉ ሲሆን ክፍያውን በቴሌብር super app መፈጸም ይችላሉ መባሉን በዛሬው ዕለት መረጃው ወጥቶ ወደ እናንተ አደርሰናል። በሌላው መረጃችን ደግሞ በዛሬው ዕለት የኢትዮጵያ ኤሌክትሪክ ኃይል ኮርፖሬሽን ጨረታ ማውጣቱ ተሰምቷል። የኢትዮጵያ ኤሌክትሪክ ኃይል ኮርፖሬሽን ለሁለት የፀሐይ ኃይል ማመንጫ ፕሮጀክቶችን ለማልማት ጨረታ ማውጣቱን ነው በዛሬው ዕለት ያስታወቀው። ተቋሙ በሶማሌ ክልል ጋዲና በአፋር ክልል ወራንሶ የፀሐይ ኃይል ማመንጨት ፕሮጀክትን በመንግስትና በግል አጋርነት ለማልማት ነው ጨረታውን ማውጣቱን የገለጸው። ከአሁን ቀደም በመንግስትና በግል አጋርነት ማዕቀፍ ከንፋስ ኃይል 300 ሜጋዋት ለማመንጨት ኦሜጋ ፓወር ከተሰኘ የተባበሩት አረብ ኤምሬት ኩባንያ ስምምነት በመፍጠር ወደ ሥራ መግባቱ ይታወቃል።
እነዚህ ሁለት የፀሐይ ኃይል ማመንጫ ፕሮጀክቶች 225 ሜጋዋት ኃይል በማመንጨት የኤሌክትሪክ ስብጥሩን ለማስፋት እንደሚሻል ተስፋ ተጥሎበታል ሲል ካፒታል መረጃውን አውጥቶት ወደ እናንተ አደርሰናል። በሌላው መረጃችን ለሀገራችን እጅግ በጣም አስደሳችና አስፈላጊ የሆነ መረጃ በዛሬው ዕለት ተሰምቷል። በተለይ አገራችን ኢትዮጵያ አሁን ላይ እያጋጠማት ያለውን የብር መዳከምና የውጭ ምንዛሬ እጥረትን በተመለከተ በዛሬው ዕለት ይህንን የመሰለ ቢሊዮን ዶላሮችን ከእጇ መግባቷ ለሀገራችን እጅግ በጣም ትልቅ ስኬት መሆኑንና አገራችን ኢትዮጵያ ደግሞ የዋጋ ንረትን ሙሉ በሙሉ ለመቅረፍ ከምታደርገው ጥረት አንጻር እንግዲህ ከባድ የሚሆንበት ፈተና አይሆንም። ኢትዮጵያ ከአፍሪካ ቀንድ ኢኖቬሽን ለ20 ፕሮጀክት ማስፈጸሚያ ከ3 ቢሊዮን ዶላር በላይ መውሰዷን የገንዘብ ሚኒስትር አቶ አህመድ ሺዴ በዛሬው ዕለት ገልጸዋል። 23ኛው የአፍሪካ ቀንድ ኢኖቬሽን ጉባኤ የካቲት 11 በአዲስ አበባ እንደሚካሄድ ገልጸው ሚኒስትሩ የኢኖቬሽን የ5 ዓመታት አፈጻጸምና የቀጣይ እቅድ አስመልክቶ በሰጡት ጋዜጣዊ መግለጫ እስካሁን ከሀብት አሰባሰቡ ጋር በተገናኘ ለቀጠናው ሀገራት በኢኖቬሽን ለቀጣይ ሀገራት ደግሞ 15 ቢሊዮን ዶላር የሚጠጋ ኢንቨስትመንት በመነሻነት ለማሰባሰብ ታቅዶ ወደ ተግባር ተገብቷልም ብሏል። ከዚህም ውስጥ ወደ 7.5 ቢሊዮን ዶላሩ ለፕሮጀክት ማስፈጸሚያ የሚውል ሲሆን ኢትዮጵያም 20 ለሚሆኑ ፕሮጀክቶች ከ3 ቢሊዮን ዶላር በላይ አግኝታለች በማለት አስደሳችነቱን ገልጸዋል። ለአብነትም ባለፉት ዓመታት በነበረው የድርቅ አደጋ የድርቅ መረጃ ጠቃሚ መድህን መሰረት ያደረገ ሰፊ ሽፋን በቆላማ አካባቢዎች ተግባራዊ ተደርጓል። በርካታ የውሃ መሰረተ ልማት ግንባታዎች በአርብቶ አደሩ አካባቢዎችም መገንባታቸውን ጠቅሰዋል። ምርታማነትን ከማሳደግ በተጨማሪ 500 ሺህ ሄክታር መሬት ከአንበጣ ወረራ ለማዳን ተችሏል። ከጎረቤት ሀገር ጋር በተለያዩ ዘርፎች ያለንን ትብብር አሳድጓል ሲሉ ያብራሩ ሲሆን ይህ ብር እንግዲህ ለሀገራችን እጅግ የውጭ ምንዛሪ እጥረት ባለበት በዚህ ወቅት ላይ መገኘቱ የሀገራችን infrastructure ን በከፍተኛ ሁኔታ ይቀይረዋል በማለት በዛሬው ዕለት እንግዲህ አቶ አህመድ ሺዴ በሰጡት ማብራሪያ ለማወቅ ችለናል። ታዲያ በዛሬው ዕለት እጅግ በጣም መደመጥ ያለባቸውን ወሳኝ ወሳኝ የሆኑ መረጃዎችን በዚህ ሰዓታችን ወደ እናንተ ይዘንላችሁ ቀርበናል። ይህ ቪዲዮ ለብዙ ኢትዮጵያውያን እንዲደርስ like like፣ share share እያደረጋችሁ ለሁሉም አድርሱት። እንዲሁም ለቻናላችን አዲስ ከሆናችሁ subscribe በማድረግ ቤተሰብ መሆን ትችላላችሁ እያልኩኝ እስከ ፍጻሜው ድረስ አብራችሁን ስለቆያችሁ ልባዊ ምስጋናችንን እየሰጠን በሌላ ቪዲዮ እስከምንገናኝ والسلام عليكم ورحمة الله وبركاته።